በሁለተኛው የዓለም ጦርነት የናዚ ካምፕ ውስጥ እስረኛ ሆናችሁ ገብታችኋል እንበል። ምን አይነት psychological reaction የሚኖራችሁ ይመስላችኋል? ለማንኛውም ሲማ ነኝ። Man's Search for Meaning መጽሐፍ review እያደረግኩ እንደሆነ ታውቃላችሁ። እንቀጥላለን ማለት ነው። ቪክቶር ፍራንክል ለ3 ዓመት በናዚ ካምፕ እስረኛ በሆነበት ጊዜ እሱና ጓደኞቹ ሶስት አይነት psychological reaction እንደነበራቸው ይናገራል። የመጀመሪያው stage ገና ካምፕ ሲገቡ ያሳዩት ስነ ልቦናዊ reaction ሲሆን አብዛኛዎቹ ሰዎች shock ወይም ከፍተኛ ድንጋጤ ውስጥ ነበር የገቡት። ይህ ደግሞ አንዳንዴ ለሁኔታዎች በሚሰጧቸው ያልተገቡ ምላሾች፣ ለምሳሌ በመጨረሻው ሰዓት እተርፋለሁ የሚል ከእውነታው የራቀ አጉል ተስፋ፣ በማይቀለድበት ነገር መቀለድ ምናምን የመሳሰሉ ባህሪዎች ታይቶባቸዋል። ሁለተኛው psychological reaction ከድንጋጤ ከወጡ በኋላ ካምፕ ውስጥ የነበረውን የቀን ለቀን ውሎ ሲላመዱና እውነታው ሲገባቸው የሰጡት ምላሽ ነው። ምንድን የሆነው? ካምፕ ውስጥ የነበረውን የስቃይ ጥግ እና አሰቃቂ ሞት ሲመለከቱ ነገሩን መጸየፍና መከፋት ነበር experience ያደረጉት። ትንሽ ሲቆዩ ግን ቀናቸውን ለመግፋት ሲሉ ከነጭራሹ ግዴለሽና ስሜት አልባ ነበር እየሆኑ የመጡት። ሶስተኛው psychological reaction የነበረው የተገደሉት እስረኞች ተገለው፣ የሞቱት ሞተው፣ የተረፉት ጥቂት ሰዎች ከናዚ ካምፕ ነፃነታቸውን ሲያገኙ የገቡበት stage ነው። Depersonalization ይባላል። ከሰውነታቸው፣ ከስሜታቸውና ከሀሳባቸው የመቆራረጥ ስሜት ነው። ወይም ህልም በሚመስል ሰመመን ውስጥ ሆኖ ራሳቸውን እንደሌላ ሰው ከሰውነታቸው ውጭ ሆነው ማየት አይነት ስሜት ነበር የነበራቸው። ትንሽ ሲቆዩ ደግሞ አንዳንዶቹ የበቀል ስሜት ውስጥ መግባት፣ ከተጎጂነት ወደ ጎጂነት የመቀየር tendency እንደነበራቸው ያወራል። አንዳንዶቹ ደግሞ በተለይ ከካምፕ ውጭ የነበሩት ሰዎች በሚያሳዩት ያልጠበቁት ባህሪ ምሬት ውስጥ ሲገቡ እንደነበር፣ የአንዳንዶቹ ደግሞ እና ከሁሉም የሚከብደው ካምፕ ውስጥ ሆነው ጽናትና ብርታት የሰጣቸውን ነገር፣ ለምሳሌ የቤተሰባቸው አባል ጋር ዳግም መቀላቀል ሊሆን ይችላል። ሲወጡ ግን ቤተሰቦቻቸው ሞተውና መትረፋቸውን ትርጉም ሰጡት የነበረው ነገር ሲያጡት የነበራቸው ስብራት።